ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ በከፍተኛ ተስፋ የተጀመረው የለውጥ ሂደት ያመጣቸውን ሁኔታዎች በሁለት ከፍለን ብንመለከተው፣ አንደኛው በሀገራችን የመጀመሪያው በሚባል ደረጃ የተካሄደው ምርጫ በምርጫ ቦርድ፣ በተፎካካሪ ፓርቲዎች፣ ታዛቢዎችና ሌሎችም ተሳታፊዎች የነበራቸውን ሚና፣ ከምርጫው በኋላም ፓርቲዎች ያሳዩትን እና እያሳዩት ያለውን የስልጡን ፖለቲከኛ ባህሪ በጎ ውጤቱ ነው ብንል፣ ሁለተኛው በኢትዮጵያ በዚህ የለውጥ ሂደት ውስጥ ያጋጠሙ የእርስ በርስ ጦርነቶች፣ አሁንም በሰሜኑ ያለው ጦርነት የለውጡ ተግዳሮቶች ናቸው። እንደው ፈቃደኛ ከሆንክ አብዱ በየትኛው እንጀምር? በጦርነቱ እንጀምር።
ሁለቱም ያስኬዳል። ከጦርነቱ እንጀምር።
የጦርነቱን ሁኔታ ካስቀደምን በየዕለቱ የምንመለከተው ሰቆቃ እጅግ አስከፊ መሆኑን፣ ጦርነት የሚመኙት ነገር አለመሆኑን እናውቃለን ሁላችንም። በመንግስት በኩል በጦርነት ጊዜ ሊደረግ ስለሚገባው እርምጃና ጥንቃቄ፣ ስለ ሕግ የበላይነት፣ ከዚሁ ጋር በማያያዝም በጦርነት ጊዜ የሚዲያን አስተዋጽኦና ኃላፊነትም ጭምር በሚመለከት ብታነሳ ብታወሳ ብንወያይ በጣም ደስ ይለኛል። አብዱ በሱ ይጀመር።
አዎ፣ ከጦርነቱ እንግዲህ ጥቅምት 24 ሲመጣ 10 ያህል ቀን ብቻ ነው የሚቀረው። አንድ ዓመት ሊሞላን ነው።
አዎ።
Officially ውረድ እንውረድ መባባል የጀመረው ወይም ይዋጣልን ማለት የተጀመረው ወይም ጥቃት የተጀመረው ያን ቀን ነው። ጦርነት ውስጥ ነን አሁን። ዓመት ሊሞላን ነው። ከሳምንት ትንሽ ከፍ ያለ ጊዜ ብቻ የቀረው ጦርነት ውስጥ ነን እና ጦርነት ውስጥ ነን ስንል ጦርነት ውስጥ ነን ከነ ሁለመናው፣ ጦርነት ከሚያስከትለው መከራ፣ ጦርነት ውስጥ መግባት ከሚያመጣው ጣጣ፣ ጦርነት ከሚያስከትለው ዋጋ፣ ስቃይ ወዘተ ጋር ነው። የጦርነት ዋጋ፣ ጣጣ፣ መከራ፣ ስቃይ ወዘተ ሲባል ብዙዎቻችን የምናውቀው ዋናውን ጉዳይ አይደለም። ብዙዎቻችን የምናውቀው ስልሽ ብዙዎቻችን ማለት የኔ ቢጤ ብዙዎቹን ማለቴ ነው። እኛ የኔ ቢጤዎች ብዙዎቻችን የምናስበው የምንገምተው ለዚህ ዓላማ ተዘጋጅቶ የተቀመጠ የውጊያ ብቃትና ዝግጁነት ያለው የሀገር የመከላከያ ኃይል የሚሰማራበት፣ ክተት ሲባል የሚሄድበት፣ ለግዳጅ የሚወጣበት እውነተኛ የጦር ሜዳ ግዳጅ active combat ብቻ ነው የሚመስለን እና ግፋቢል የወታደሩ፣ የቤተሰቡ፣ የሰራዊቱ ጉዳይ ብቻ ይመስለናል። ከዚህ በፊት ጦርነት ውስጥ በኖርንበት ዘመንም ዘመቻ ላይ ያለው ከሌ ዘፈን መረጠ ምናምን ሲባል አይነት ነገር ነው የምናውቀው። ያን ያህል ከታላቅ ይቅርታ ጋር ደንቆሮች ነን ስለ ጦርነት ጣጣ ምናምን። የበጀት ጉዳይ፣ የተጨማሪ በጀት ጉዳይ፣ የመንግስት ጉዳይ ወይም ደግሞ የለም አሁን ማን ነው ልዕልት ፀሐይ ሆስፒታል ወይም የጦር ኃይሎች ሆስፒታል ሰው ገባ ወጣ ምናምን ሲባል ለዛውም leak የተደረገ መረጃ ተብሎ ሲባል ነው። በዚችው ባልናት እና ይመስለናል ባልነው ማዕቀፍ ወይም framework ውስጥም እንኳን አዎ ውትድርና የተለየ ስራ ነው። ከየትኛውም ስራ እኩል መታየት የሌለበት ስራ ነው። ከየትኛውም ስራ እኩል መታየት የሌለበት ህይወትን በመስጠት ፈቃደኝነት ላይ የተመሰረተ ስራ ነው። የስራ አደጋ የሚባል አለ። ስራ ቦታ ሾፌር ሊገለበጥ ይችላል ምናምን ሊባል ይችላል። እዛ ግን መግደል መሞት ነው የስራ አደጋ። እና ይህን የመሰለው ስራ ከሌላው ስራ መስክ የበለጠ እንክብካቤና አክብሮት ሊሰጠው የሚገባ ስራ መሆኑን እናውቃለን። ከዛ በላይ እናውቃለን ወይ? እና የጦርነት የክተት አዋጅ ሲወጣ፣ የጦርነት አደጋ የተጠንቀቅ ትዕዛዝ ሲሰጥ ወይም ሰራዊቱ በጦርነት ግዳጅ ላይ እንደሆነ ሲወሰን በዚያ ውስጥ ያሉትንና አካባቢውን ቤተሰቡን ወዘተ የሚመለከት ጉዳይ ብቻ ይመስለናል። ወይ ሰው ሲረዳ ወይ ጥቁር ሐዘን ሲለብስ ምናምን። በጦርነት አካባቢ ደመነውጠኛነት አለ፣ violence አለ። ጦርነት በሚካሄድበት አካባቢ መሞት፣ መግደል አለ፣ እልቂት አለ፣ መራብ፣ መጠማት፣ ማጣት፣ መቸገር አለ፣ መያዝ፣ መታሰር፣ የመያዝ የመታሰር መጠርጠር አለ። በተለይ ጦርነቱ በተለያዩ አይነት identity ዎች ላይ ማንነት ላይ ካለ መጠርጠርን ያመጣል። በዚህ ምክንያት የሚጠረጠር አንድ ህብረተሰብ ወይም አንድ ነገር ይኖራል። ክፉ ነገር ነው ያለበት። እና በአጠቃላይ ለብዙ አይነት ችግር፣ ችጋር፣ አደጋ መጋለጥ ጦርነት ሁኔታ ውስጥ የመግባት ጣጣና መከራ ነው። እና የችግሩን ትክክለኛ አጠቃላይ ገጽታ በትክክል መግለጽ አለመቻል ይሰማኛል እኔ ራሴ፣ ምክንያቱም አላውቀውም። እና ይሄ የእኛን የብዙዎቻችንን ንቃትና ግንዛቤ የሚያሳይ ችግራችን ነው። ከዚህ በፊት ትዝ ይልሽ እንደሆነ ጦርነትን የምናውቀው እኛ አሁን በዚህ ደረጃ ለዛውም አሁን ባልኩሽ ደረጃ የምናውቀው ከሆነ በአንድ ወቅት ዝነኛ ብዙ ተጠቃሽ በሆነ አንድ አባባል መሰረት ጦርነትን እኮ እኛ የምናውቀው በቴሌቪዥን ወይም በፊልም አይደለም የሚሉትም ቢሆኑ ጦርነትን የሚያውቁት ከነሁነምላው የሚያውቁት አይመስለኝም። እነሱ ምንድነው ጦርነት መከላከያ እንዳለው፣ ጦርነት እንዳይመጣ አስቀድሞ መከላከል የሚቻል ስለመሆኑ፣ ጦርነት እንዳይነሳ አለመግባባቶች፣ የሐሳብ ልዩነቶች ወደ ግጭት፣ ወደ ብረት ትግል ግጭት ሳይቀየሩ የሚፈቱበት ስርዓት መዘርጋትና ለሱ መገዛትም እውቀት እንደሆነ ያውቃሉ ወይ ማለት ብሎ መጠየቅ የአባት ነው፣ እሱም ይከብዳል። ጦርነት ከተገባም በኋላ ጦርነት ራሱ ሕግ እንዳለው፣ የጦርነት ሕግ የሚባል ነገር እንዳለ ሁሉም ባለጉዳዮች የሚያውቁ አይመስሉኝም። ይህንንስ እናውቃለን ወይ ነው። እና ይህ ሁሉ ችግር፣ ጥቃት፣ ውድመት ያለበት ጦርነት ውስጥ ነን። ጦርነት በተነሳበት፣ ጦርነት ውስጥ በተገባበት ቦታ ሁሉ የመጀመሪያው ተጎጂ፣ ተጠቂ፣ ሟች፣ ጠፊ ደግሞ እውነት ነው ይባላል። Truth ነው የሚጠፋው የመጀመሪያው victim። እኛም ሀገር እውነት ነው ይሄ ነገር። ይሄ disinformation የሚባል አለ፣ misinformation የሚባል አለ፣ ማሳሳት አለ። ይሄ የጦርነት የትግል አይነቱ ሊሆን ይችል ይሆናል። እኛ ከዛ በላይ ነው። ማወናበዱ ምን ማለቱ ብቻ ሳይሆን information ም አናገኝም። መንግስት ዝምታ ወርቅ ነው ያለበት ጊዜ ይመስለናል። ይህንን መተቸት እንችላለን ወይ? መነጋገር እንችላለን ወይ? ምን እየተባለ ነው? የጦርነት የሚጠይቀው ሙያ ነገር ምን አለ? ግራ የገባ ነው። ያን ያህል ደንቆሮዎች ሆነናል። ራሱ ጦርነት መነጋገርን አስፈሪ ያደረገ ጦርነት ውስጥ ነን። ደግሞ ይሄ ምን ማለት ነው? ይሄ አሁን የገባንበት ጦርነት ደግሞ በተለይ በጣም በጣም አስቀያሚነቱ ንግግር፣ ውይይት እርስ በርስ የሚወዱ ጦርነት አይደለም፣ የሚያስቀርብ አይደለም። ንግግሩና ውይይት ቢኖር፣ ሹክሹክታ ቢኖር በብሔር ሰፈርና በፖለቲካ ዝንባሌ ውስጥ የተወሰነ ነው። እዛችሁ ካብ ለካብ ውስጥ ሆኖ፣ እዛችሁ ጉሮኖ ውስጥ ሆኖ፣ እዛችሁ ውስጥ ተወሽቆ የሚሰማ ወሬ ነው ያለው።
አስከፊና አሳዛኝ የሚያደርገውም አንዱ ይሄው ነው።
በጣም።
ቅድም እንዳልከው በማንነት የተደራጀ ሚሊሻ አለ፣ በማንነት የተደራጀ ልዩ ኃይል አለ፣ ፓርቲ አለ፣ መሳሪያ የያዘ የወጣት
የተደራጀ ፓርቲ አለ፣ በማንነት ቆሜ ደጀን ነኝ የሚል አለ።
አለ። እና በእንዲህ አይነቱ ጊዜ አሁን ያለንበት ጦርነት ከቀድሞ ከምናውቀውም በጣም አስከፊ የሚሆነው ለዚህ ነው።
እሱን የመሰለ አስቀያሚነት አለ።
የምናያቸውም አስከፊ ነገሮች የሚፈጸሙት በህፃናት፣ በሴቶች ላይ፣ በአዛውንቶች ላይ የሚፈጸሙት ነገሮች፣ የምናያቸው ነገሮች ከዚህ ከማንነት ጋር በተያያዘ ቂም በቀልና ቁርሾ እያረገዘ የመጣ በመሆኑም ነው። እንግዲህ በደርግ ጊዜም እንደውም ረጅሙን እድሜያችንን በጦርነት ውስጥ አሳለፍን ማለት ይቻላል። ነገር ግን ይሄኛው እጅግ የከፋ የሚሆነው በዚህ ምክንያትም ጭምር ነው። ለመናገርም የሚከብደው በዚህ ምክንያት ነው።
በጣም በጣም እንፈራራለን።
በጣም።
መነጋገር በጣም እንፈራራለን። በተለያዩ ብልሽ አስቀድመሽ በፈረጅሻቸው ሰዎችና ሰፈሮች መካከል፣ በተለያዩ ዝንባሌዎች መካከል ውይይት፣ ሀሳብ መለዋወጥ የለም። ከእሱ ጋር የምነጋገረው የተወሰነ ነገር ነው። ከአንቺ ጋር የምንነጋገረው የፈቀደልኝን ነጻነት ያህል ነው እና ፍራቻ አለ። ከፍርሃት ወጥተን በጥርጣሬ ከመታየት ነፃ ሆነን አንድ አይነት ሀሳብ ላይ ስለመድረስ ሳንጨነቅ ተከባብረን የተለያየ ሀሳብ መለዋወጥን በጭራሽ በዚህ ጊዜ አናውቅበትም። የተወሰኑ በቃ እንደዚህ ነው። ከሱ ጋር የምናገረውን ከአንቺ ጋር አላወራም፣ ከአንቺ ጋር የማወራውን ከሌላው ጋር አላወራም እና የተለያየ ሀሳብ መለዋወጥን በጭራሽ አላውቅበት ብለናል። የተለየ ሀሳብ አለው አላት ማለት በራሱ መጠርጠር በራሱ መነጋገርን በሩቁ የሚከለክል ሆኗል። እና እንደዚህ አይነት ግንዛቤ ይዘን፣ እንደዚህ አይነት ስቃት ይዘን እዚህ ጦርነት ውስጥ በለው ከማለት ሌላ ምን አይነት አስተዋጽኦ ልናደርግ እንችላለን? ጦርነቱን መፍትሄ ለመፈለግስ?
ቅድም ያነሳው አብዱ እንደገና ትንሽ ብትጨምርበት ጥሩ ነው ብዬ ነው። መረጃም ራሱ የትኛውን መረጃ ወስደህ የትኛውን ትተዋለህ፣ የትኛው ነው ትክክል፣ የትኛው ነው ፈጠራ ተጨመረበት የሚለው ራሱ እንደ አንድ መሳሪያ ሆኖ አገልግሏል። ሌላው በዚህ ጦርነት ውስጥ ደግሞ የውጭ ኃይሎችን አስተዋጽኦም እንደዚሁ ማንሳት ያስፈልጋል። ውስብስብ ካደረጉት ነገሮች አንዱ ይመስለኛል። አብዱ እሱንም እንደዚሁ ብታነሳው ብዬ ነው።
በጣም ይሄ ያልሽው በተለይ አሁን ደግሞ በጣም ብዙ ነገሮች እንሰማለን፣ ምን እንላለን ደግሞ ዛሬ በጣም ብዙ ነገሮች የሚነዛው ባፍ ሹክሹክታ የሚተላለፍ ነገር ብቻ አይደለም። ድሮ እኮ 17 ዓመት ሙሉ ጦርነት ላይ ነበር። ከዛ በፊት 30 ዓመት በሙሉ ጦርነት ነበር። ያ ከሰው ከሰው የሚመላለስ ነበር። ዛሬ በቀን 24 ሰዓት ሙሉ የኢትዮጵያ ሬዲዮ 7 ሰዓት ላይ እስኪከፍት ድረስ አትጠብቂም። የኢትዮጵያ ቴሌቪዥን 11 ሰዓት ላይ እስኪከፍት እኮ ነበር የምንጠብቀው። እኔ ትዝ ይለኛል አብዱልመጂድ ሁሴን ላይ አደጋ ሲመጣ 5 ሰዓት ላይ አደጋ ሆኖ ከ7 ሰዓት ላይ መጠበቅ ነበረበት። እንደዛ አይነት ሀገር ነበርን የምንኖረው። ዛሬ ዶፍ ያጠቃሻል። የ information ዶፍ ያጠቃሻል። Information የሚባል ከሆነ ዛሬ ስልክ ያለው ሁሉ ደራሲ፣ አሳታሚ፣ ሰሚ፣ ተቀባይ፣ አሰራጭ፣ ወኪል፣ አጃንስ፣ ዜና ምናምን ሆኗል። በዚህ ላይ ደግሞ የምታምኚውና ይሄ የለም ውሸት ነው የምትይው የመንግስት ድምፅ የለም። እንዲህ ነው የሚባል አይ አጣራለሁ የሚል፣ በዚህ ላይ ደግሞ ይሄማ ሊሆን አይችልም፣ ይሄማ እንዲህ አይሆንም የሚል የሚጠይቅ፣ የሚጠረጥር፣ ጠርጥር የሚል፣ ጠይቅ የሚል ሰሚ የለም። ማነው የጻፈው ይሄንን? እንዴ ድሮ እኮ ቢያንስ ቢያንስ እንጠነቀቅ ነበረ። መጽሐፍ ላይ ያለ እናምነ ነበር። የሚበተን ወረቀት ላይ እኮ ያለ በሙሉ አናነብም አንልም ነበር።
Pamphlet ከነስሙ።
Pamphlet፣ አዎ pamphlet እንደዚህ ያለውና እንዴ pamphlet ምን ሆኖ በጽሁፍ ላይ ያለ ሁሉ ደግሞ የጽሁፍ መጻፍና ማንበብ የሚችል ሀገር ነው። የውጭ ሀገር ቋንቋ እኮ አይደለም። እና መጻፍና ማንበብ ስለተጻፈ ብቻ ዛሬ ደግሞ በስዕል ስለሚታይ ብቻ እንዴት ነው እሱ የሚባል ነገር አልፈጠረብንም። በዛ ላይ የመንግስት communication፣ effective communication ማለት እኮ effective governance ማለት ነው። ጥሩ አስተዳደር ማለት፣ መልካም አስተዳደር ማለት ዛሬ ስሙ የጠፋው የድሮ ነበር መልካም አስተዳደር ምናምን ይባል ነበረ ከዲሞክራሲ ይልቅ። እሱ እኮ ማለት effective communication ማለት ነው። የለም እንዲህ ነው እንዲህ ነው ብሎ የሚመራ አይ መንግስት ብሏል። ቢያንስ ቢያንስ ይህንን ማጣቀሻ ምናምን ማድረግ ይችላል። እና አሁን መንግስት ፕሮፓጋንዳ አይፈልግም ብለን ማስታወቂያ ሚኒስቴርን ዘጋን። የተዘጋበት አኳኋን ራሱ ህግን የተከተለ ስለመሆኑ እርግጠኛ አይደለሁም። መንግስት ኮሚኒኬሽን ተባለ። መንግስት ኮሚኒኬሽን የመንግስት ማስታወቂያ መሆኑ ሳይቀር እንደገና ደግሞ ተበታተነ። እያንዳንዱ መናገሩ ጥሩ። መከላከያ ሚኒስቴር የራሱ የሚናገረው አለ፣ በጣም ጥሩ። የውሃ እና የመስኖ ምናምን በመከረኛው በዚህ በእንትን ነገር የሚናገረው አለ፣ አዎ ጥሩ። ደግሞ የመንግስት communicator የምታደርጊው እኔ ተፍጨርጭሬ የሰራሁበት area ስለሆነ አውቀዋለሁ ችግሩን፣ ትምህርቱን ባላውቀው። ጠቅላይ ፍርድ ቤት ያንን የመሰለ trial አዘጋጅተን ፍርድ ሂደት አዘጋጅተን አንድ የተማርኩት ነገር የደርግ ባለስልጣናት ክስ በሚባል በሚታወቀው ክስ እውነትሽን ነው።
የደርግ ባለስልጣኖች በሚባል የሚታወቀው ክስ፣ አዎ።
እና በዛ ያወቅኩትና አንድ የተማርኩት discover ያደረግኩት ማለት እችላለሁ ያገኘሁት አስሼ ከድንቁርና የተነሳ ማንም government communicator መሆን አይችልም የውሳኔው አካል ካልሆነ በስተቀር።
ልክ ነው።
እና ሄጄ ጠይቄ ልምጣ የሚባል communicator አይሆንም።
ለስማ በለው አይሆንም የለም።
እና ውሳኔውን አካል ሆኜ ዳኛ ሆኜ የግድ መቀመጥ የለብኝም። ቢያንስ ቢያንስ access ኡ መኖር አለበት። ባዳ መደረግ የለብኝም። ምስጢረኛ መሆን አለብኝ። እንደዛ ሳይሆንም ሙያው ደግሞ communicate የምታደርጊው culture ኡን ማወቅ አለብሽ። ቋንቋውን ማወቅ አለብሽ። ቋንቋ ስልሽ አማርኛ አይደለም። ቋንቋ ስልሽ እንግሊዝኛ አይደለም። የፍርድ ቤቱን ቋንቋ፣ የፍትህን ቋንቋ፣ የጦርነቱን ቋንቋ፣ የውሃን ቋንቋ ማወቅ አለብሽ። ዝም ብሎ እንደዚሁ ተነስቶ እንግሊዝኛ ስለሚቻል ብቻ ምንም communicator አስተርጓሚም እንደዛው ነው። አስተርጓሚም እንደዛ ነው።
ጉዳዩን መሆን አለበት።
ጉዳዩን የሚያውቀው መሆን አለበት። ጉዳዩን የሚያውቀው እዛ ውስጥ ገብቶ ስታስተረጉሚም ሆነ communicate ስታደርጊ ማረም ምናምን ሁሉ ይቃጣሻል እኮ። ለምን ታሪኩን ምኑን ታውቂዋለሽ፣ ፍጥርጥሩን ታውቂዋለሽ። እና የእኛ government communicators፣ government ነገር communicate የሚያደርጉ ሰዎች አስተዳደሩ ውስጥ ወሳኝነቱ ውስጥ ያላቸው መሆን አለባቸው። አሁን የዶክተር አብይን አማርኛ ተወካዮች ምክር ቤትም ሆነ ወይም ሌላ ቦታ ማስተርጎም የሚሳካለትና የሚዋጣለት አብይን የሚያውቅ ሰው ነው። Not አብይ የሚሉትን ሰው የሚሉትን ብቻ የሚያውቅ ሰው አይደለም። ሊሸውዱት ይችላሉ እኮ አብይ በእንትናቸው፣ ግን ያ የእሳቸው አቋም ማለት አለ ያን ያህል ድፍረት መኖር የለበትም። ግን ታውቂዋለሽ፣ ምን ማለት እንደተፈለጉ ታውቂያለሽ። እና
አብዱ አንድ ጥሩ ነገር አነሳ። አንድ የውስጥ ሰው መሆን አለበት። በየዕለቱ የሚካሄደውን ነገር ማወቅ አለበት። የመንግስት
የውስጥ ሰው ማለት እሱ ነው። የውስጥ ሰው ስንል ሌላ እንዳይመስላቸው ይህንኑ ልክ ነሽ።
አብሮ ሁሉንም ነገር በቅርብ የሚከታተልና የሚመለከት መሆን አለበት አደባባይ ወጥቶ ከመናገሩ በፊት።
አዎ ልክ ነው።
ሁለተኛው ቅድም እንዳልከው ይሄንን ሀሳብ ይሄንን መረጃ የሚያስተላልፍበት ቋንቋ ስትል የቋንቋው ጥራትና ርቀት ማለታችን ሳይሆን ለጋዜጠኛ የሚመች ንግግር መናገር ያስፈልጋል።
አዎ
ምክንያቱም የተለያዩ ጋዜጠኞች መጥተው በራሳቸው ሀሳብና በራሳቸው ቋንቋ ወስደው የሚናገሩት በጭራሽ መሆን የለበትም።
የሚተረጉሙት
እንደውም አንዳንድ ጊዜ እኮ አንዳንድ ኃላፊዎች እኮ አውቀው ይሁነኝ ብለው የሚጠቀስ ነገር እኮ ጣል ያደርጋሉ፣ መነሻውን ጣል ያደርጋሉ። ያን ይዞ ይሄዳል ጋዜጠኛው። ስለዚህ ይሄን ሁሉ ማሰብ ይፈልጋል። ይሄንን ማለታችን ነው። ለዚህ ሁሉ መዘጋጀት ያስፈልጋል እና በዚህ በኩል ብዙ ችግር ያለ ይመስለኛል።
ልክ ነው።
አብዱም አንስተዋል አንተ። አንዱ ይሄ ነው። ሁለተኛው በሌላ በኩል ደግሞ ያለው ተመልከት። አሁን
በሌላ በኩል ያልሽውን ደግሞ ይኸው በሌላ በኩል ደግሞ ያለው ጦርነት የ information ጦርነት ደግሞ አለ። ሌላው በኩል ያለው እና እንግዲህ በዛ ይወርድበታል፣ ጥይት መብረቅ ይወርድበታል፣ በቃ ይልበታል። እዚህ ላይ ብቻ ዝምታ ወርቅ ነው፣ ሙያ በልብ የሚል መንግስትና ከዚህ ጋር የሚያያዝ communication የጦርነቱን ትጋት war effort ኡን አያግዘውም፣ እንደውም ያበላሸዋል።
አሁን እንግዲህ የመንግስት ኮሚኒኬሽን
አዎ በቃ አድርገዋል። አሁን የመንግስት ኮሚኒኬሽን በህግ ተቋቁሟል።
አሁን የመንግስት ኮሚኒኬሽን በህግ ከተቋቋመ አብዱ እንግዲህ ቀዳሚ መሆን አለበት እንጂ ለዛ ምላሽ ሰጪ መሆን የለበትም።
አዎ
እሳት ከነደደ በኋላ አጥፊ መሆን የለበትም።
ልክ ነው።
ግን
አስቀድሞ መንገር፣ አስቀድሞ ጥያቄዎቹን መመለስ፣ አስቀድሞ ፈር መቅደድ ነው ያለበት። እንዲህ ነው እንዲህ እንዲህ ነው ብሎ እሱም ስልትና ዘዴ ያስፈልገዋል፣ እውቀት ያስፈልገዋል። እንደዚሁ ዝም ብሎ በአንድ ጊዜ የሚጀመር አይደለም እና ብዙ ጊዜ ደጋግመን እያፈረስን ስንሰራ እየሰራን ስናፈርስ ቆይተናል። አሁን እንደገና እየገነባን ነው። ይሄ ግንባታ ደግሞ በጣም ብዙ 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 ዕዳ አለበት። እዛ ቶሎ ተሯሩጦ መድረስ አለበት። ለማንኛውም እንደዚህ አይነት ችግር ያለበት ጦርነት ውስጥ ነው ያለን። ይሄ ብቻ አይደለም። እዚህ ጦርነት ውስጥ በጦርነቱ ምክንያት የሰብአዊ መብቶች ጥበቃ ችግር ገፍቶ ከፍቶ ይመጣል። ጦርነት ማለት ለመንግስት ከመደበኛው በላይ የተጠራቀመ ስልጣን ሰጠሹ ማለት ነው። የጠበቀ ስልጣን ሰጠሹ ማለት ነው። በዚህ ምክንያት የሚኖር የሰብአዊ መብት ጥበቃ ጉዳዮች ይኖራሉ። ረገጣም ሊኖር ይችላል። ወይም ደግሞ ይሄማ እንደዚህ የተወሰነ መብት እንደዚህ አይነት ትንሽ ይቀነሳል የሚባልበት አለ ከነበረው።
ባዘቦቱ ቀን ከነበረው ነጻነት ይቀነሳል ብለን
አዎ መኪናሽን አሁን ጦርነት ላይ የምትነጂው ዝም ብሎ በአራተኛ ማርሽ በአምስተኛ ማርሽ ሳይሆን ሪዶት አስገብተሽ ሩንኩሎ አስገብተሽ ወይም ደግሞ ጎማው ላይ ምናምን አድርገሽ ነው። ይሄ Winch አለ፣ ወረ ከ winch ም ላይ ደግሞ ሰንሰለት አድርገሽ ይሆናል።
ዊንች ነው የሚሉት።
ያ መንገድ ያበላሻል፣ ትራፊክ ይጥሳል ምናምን ይላል እና የተለየ ስልጣን ይኖራል። ከዛም በላይ ሌላ ደግሞ አለ። ይሄ ሰብአዊ መብትን የሚመለከተው ነው። ሰብአዊነትን የሚመለከት አለ። Humanitarian crisis የሚባል ነገር አለ። የህዝብን ጤንነት፣ ደህንነት፣ well-being safety ነው ያ። ይሄ well-being የሚጠናወት አደጋ አለ እና ጦርነት ሲኖር፣ የተፈጥሮ አደጋ ሲኖር፣ ረሃብ ሲኖር እርዳታና ማስተባበሪያ ኮሚሽን፣ የአደጋ መከላከልና ዝግጁነት ኮሚሽን ብለን ያቋቋምነው በሰላም ጊዜ ለእንደዚህ ሁሉ እንዲጠራ ነው እና እነዚህ የመሳሰሉት የመሬት መንቀጥቀጥ፣ የተፈጥሮ አደጋ ወይም በሽታ የእነዚህ አይነት humanitarian crisis ሰብአዊ ቀውስ እንላለን። እሱ ያኛው ሰብአዊ የምንለው human ን ነው፣ ይሄ humanitarian ነው እና ይህንንም የመከላከል ስርዓት አለ። የአገር የራሱ አደጋ የመከላከል ዝግጁነት ስርዓት አለው። ዓለም አቀፋዊ ህብረተሰብ እገዛ አለ ይህንን humanitarian crisis ለማድረግ። እነዚህ ሁለቱ ደግሞ እነዚህ የሰብአዊ መብት ችግርና ሰብአዊነት ጥያቄ በገዛ ራሳቸው በየፈርጃቸው ችግር መሆናቸውን ሳያንስ እነሱ ሰበብ ሆነው ወይም እነሱ ምክንያት ሆነው የሚጠሩት አደጋ የሚጠሩት ያሰፈሰፈ ጅብ አለ። በሰብአዊ መብት ረገጣ፣ በጅምላ ጭፍጨፋ ክስ ስም እና ወይም በረሃብ አደጋ ረሃብን የጦር መሳሪያ በማድረግ ውንጀላ ስም ረሃብን የጦር መሳሪያ አድርጋችሁ እንደዚህ አድርጋችሁ ይህን አስራባችሁ የሚባል ክስ አለ። ማዕቀብ ይመጣል፣ ጣልቃ ገብነት ይመጣል። ማዕቀቡ ጣልቃ ገብነቱ አንዱን ወገን ከማውገዝ ሌላውን ከማግለል በላይ የሚገርመው በሰው ሀገር ውስጥ ለውጥ የማምጣት ስራ ድረስ ይካሄዳል። መንግስት የመቀየር ስራ ድረስ ይካሄዳል። እነዚህን ሁሉ ደግሞ ኢትዮጵያ ህዝብ የኢትዮጵያ መንግስት ዝም ብሎ ተመልካች ሆኖ፣ ዝም ብሎ ፍዝ ተመልካች ሆኖ ትጉህ ነው ተመልካችነቱ መሆን ያለበት። ከሩቅ የሚመለከታቸው ነገር መሆን የለባቸውም። ይሄ ደግሞ ሰውን ይከፋፍል። ለውጥ እፈልጋለሁ የሚል አለ። ምን ማለት ነው? ለውጥ ማለት እዚህ ላይ አሁን አይገባኝም የሚል አለ። እና ጦርነት ውስጥ ገብተናል። ጦርነት በገዛ ራሱ ምክንያት ጥሩ አይደለም ብለናል። በዚህ ብቻ ሳይወሰን እዚህ በገዛ ራሱ ምክንያት የማይፈለግ ግዳጅ ውስጥ ከመግባታችን በተጨማሪ በተለመደው የህግ ማስከበር ስርዓት ብቻ ሊቋቋሙት ሊያስተናግዱት የማይቻል የሰብአዊ መብት ጥበቃና የሰብአዊነት አደጋ ችግር አለብን ብለናል። በጦርነቱም ውስጥ ሰብአዊ መብቶችን የማስከበር የማክበር፣ በጦርነቱም ወቅት ራሱ ጦርነቱ የሚያስከትለውን ይሁን ሌላ humanitarian አደጋ የመቋቋም የመንግስት ግዴታ ብዙ ጣጣ ብዙ አደጋ ያለበት መሆኑ ለብዙዎቻችን ግልጽ ነው። ክስ፣ ውንጀላ፣ ማዕቀብ፣ ጣልቃ ገብነት የተለያየ አቦዳደን እየሰሩ የተለያየ መጎዳኘት እየፈጠሩ በሚያስፈራሩን ሀገሮች አማካኝነት እየጎበኘን ነው፣ እያየነው ነው። በዚህ ሳምንት፣ ባለፈው ሳምንት፣ ባለፈው ወር፣ በዚህ ዓመት ጠቅላላ ይህንን ዜና ነው፣ የዓለም ዜና ነበር። ኢትዮጵያን የሚያስፈራራት ግን የዓለም አቀፋዊ ሕግ ተፈጻሚነት አይደለም። ለምን ሕግ ይፈጸማል? ለምን በእኛ ላይ ሕግ አምላክ ይባላል? አይደለም። ደጋግመን ተናግረነዋል። ኢትዮጵያ ሕግ አይገዛኝም አትልም። እንዲያውም ኢትዮጵያ የምትታወቀው በተለይም በዓለም አቀፋዊው መድረክ በሕግ አምላክ ስትል ነው። የፍርድ ያለህ የፍትህ ያለህ ስትል ነው። የኔን ትውልድ ልውሰድ፣ የኔ ትውልድ ምልሽ እስከ 12ኛ ክፍል ያለውን የሁለተኛ ደረጃ ትምህርትና የመልቀቂያ ፈተናውን በቀዳማዊ ኃይለ ሥላሴ ዘመነ መንግስት እንደተማረ፣ ፈተናውን በዛ ጊዜ እንደወሰደ፣ የመጀመሪያ የዩኒቨርሲቲ 2 ዓመታትንም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ ከዛ በኋላ በብሔራዊ ዩኒቨርሲቲ፣ ከዛ በኋላ በአዲስ አበባ ዩኒቨርሲቲ ያጠናቀቀ ትውልድ ልውሰድ።
ያጠናቀቀ በአዲስ አበባ ዩኒቨርሲቲ
ያ ትውልድ የዚያ ትውልድ ልጅ እንደሆነ ተነስቼ የኔን ልምድ የኔን ተሞክሮ ልንገርሽ። ልምድ ይሁን ገጠመኝ ይሁን አላውቅም። እና ለእኔ አይነት ትውልድ በትምህርት ቤቱም ውስጥ ሆነ ከትምህርት ቤት ውጭም፣ ከሁሉም በላይ ደግሞ ከትምህርት ቤት ውጭ collective security ሲባል በጣም አውቃለሁ። Collective ኃይለ ሥላሴ አፍ ውስጥ ጠፍቶ አያውቅም። ቀዳማዊ ኃይለ ሥላሴ ንግግራቸው sécurité collective ሲሉ ነው የምንሰማቸው። የፈረንሳይኛ እንትን አለባቸው። እና well ይህንን ምን ያህል ታስታውሰዋለህ ሲሉ ጸጋዬ ገብረ መድኅን እንደዘነጉት የናጡት እንደረሱት የአባት ሽኮኮ ይላል። ያን ያህል አስታውሰዋለሁ ሲሉ እና ያን ያህል sécurité collective በተለይ ከንጉሠ ነገሥቱ ንግግር አፍ ጠፍቶ የማያውቅ ቃል ነው። ምን ማለት ነው? ያን ጊዜ ያወቅኩትን ትምህርቴን አይደለም የምነግርሽ። መንግስታት ጦርነትን የሚከላከሉበት፣ ለመከላከል ሙከራ ያደረጉበት፣ በአንዳችን ላይ የሚደርሰው ወረራ በሁላችንም ላይ የደረሰ ጥቃት ነው ብለው አንድ ላይ የሚያብሩበት አሰራር ነው ይሄ collective security ማለት። እና League of Nations በኢትዮጵያ ላይ በተለይም በኢትዮጵያ ላይ ከሽፎ የተዋረደበት፣ በዚህ ምክንያት ተመድ የተቋቋመበት ዋና ምክንያት ይሄ ነው፣ collective security ተብሎ። እና ለዚህ ነው የተመድ እርምጃ collective measure የተባለ። Unilateral measure አይደለም። የአንድ ሰው መሆን የለበትም፣ የአንድ መንግስት። እና unilateral እርምጃ ማለት የአንድ ሰው የአሜሪካ ተነስቶ እስቲ ልነሳና ደጋኔን ላስራው ብሎም ይሁን እስቲ ነገር ልነሳና ኢትዮጵያን ልርዳ ብሎ ማንም ሀገር ብቻውን ተነስቶ አይመጣም። የተባበሩት መንግስታት ድርጅት መመስረት በዚህ ላይ የተቋቋመ ነው እና ኢትዮጵያ በተመድ የሚተዳደረውን ህግ አይገዛኝም አትልም። እዚያው ህግ ውስጥ ሆና በዚያው ህግ ውስጥ እየተገዛች መሻሻሉን መሻሻል ያለበት መሆኑን ብታምንም ጠቧና ክርክሯ የየትኛውም የኢትዮጵያ መንግስት ጠብና ክርክር ማንም በኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ሆነ League of Nations ከተቋቋመ ጊዜ ጀምሮ አልገዛም በመንግስታት ህግ አይደለም። ለተባበሩት መንግስታት ድርጅት archive የሰነድ አጠባበቅ ምስጋና ይግባውና ከአራተኛው ተመድ ዓመታዊ ስብሰባ ጀምሮ ከ1949 በፈረንጆች እስከ 76ኛው ስብሰባ 2021 ድረስ የተሳተፉትን የኢትዮጵያ ወኪሎች ተመድ ላይ ስም ንግግራቸውን አውቀዋለሁ። እና ከአራተኛው ዓመት ጀምሮ ተባበሩት መንግስታት ከ4 ዓመት በፊት ያለውን ለምን እዛ እንዳላስገቡት አላውቅም። እና ከአክሊሉ ሀብተወልድ፣ አበበ ረታ፣ ይልማ ደሬሳ፣ ሐዲስ አለማየሁ። ሐዲስ አለማየሁ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልክተኛ ነበሩ።
ተወካይ
ከተማ ይፍሩ፣ ምናሴ ኃይሌ፣ ዘውዴ ገብረስላሴ፣ ክፍሌ ወዳጆ፣ ፈለቀ ገድለ ጊዮርጊስ፣ ብርሃኑ ዲንቃ፣ ጎሹ ወልዴ፣ ብርሃኑ ባይህ፣ ተስፋዬ ታደሰ፣ መርሴ እጅጉ፣ ተስፋዬ ድንቃ፣ ስዩም መስፍን፣ ነጋሽ ክብረት፣ ኃይለማርያም ደሳለኝ፣ ወርቅነህ ገበየሁ፣ ፕሬዚደንት ሳህለወርቅ ዘውዴ፣ አብይ አህመድ 75ኛው ስብሰባ ላይ 25 September 2020፣ ደመቀ መኮንን ድረስ በዚህ ዓመት የዓለም አቀፍ ሕግ አይገዛኝም፣ አልገዛም፣ ለዓለም አቀፍ ሕግ አንገዛም ብለው አያውቁም። ንግግራቸው ላይ ንግግራቸውን ያን ሁሉ መዘርገፍ እንችላለን ካስፈላጊ ከሆነ። እና ማንም ከዚህ ሕግ በላይ መሆን የለበትም። ይህንን ሕግ ተፈጻሚ የማድረግ ታሪካዊ ግዴታ አለብን የሚሉትም ሀብታም፣ ኃይለኛ፣ ጉልበተኛ ሀገሮችም ከዚህ ሕግ በላይ መሆን አይችሉም ወዘተ ነው የኢትዮጵያ ክርክር። እናንተ የእኛን ሕግ የምታስፈጽሙ ስታስፈጽሙን ግን ሕግ እየጣሳችሁ ሀገር የምትረመረሙ መሆን የለባችሁም ነው። እና 2021 ላይ ብቻ በፈረንጆቹ ነው ምልሽ ጦርነቱን በሚመለከት ብቻ ማለት ግድቡን ሳይመለከት 10 ያህል ጊዜ Security Council ተሰብስቦብናል።
የህዳሴ ግድብን
በጋራ ግን የወሰደው እርምጃ የለም። የወሰደው እርምጃ የለም አይደለም፣ እዚያ መድረስ የሚያስችላቸው ግማሽ መንገድ እንኳን አልተራመዱም። ድምፅ ለመስጠት አልቻሉም። እዚያ ሙያው፣ ስራው፣ ግዳጁ፣ ህጉ የጋራ ውሳኔ ማስተላለፍ በሆነ አደባባይ ላይ የኢትዮጵያን ጉዳይ አቅርበው ሸንጎ ሲረቱ፣ የሀገሬ ሰው ሸንጎ ሲረታ ሚስቱን ገብቶ መታ ይላል። እነሱ እዛ ሸንጎ ሲረቱ ሌላ ሴራ፣ ሌላ ቡድን፣ ሌላ ከተመድ የህግ ማዕቀፍ ወጣ ያለ ቡድንና ጉድኝት ትስስር እየፈጠሩ አንዴ ከአውሮፓ ህብረት፣ አንዴ ከፊንላንድ፣ አንዴ ከምንቴስ፣ አንዴ ከዚህ ጋር ብለው ይቧደናሉ።
እንግዲህ በደሉ አብዱ ቀርቦ ለድምፅ አለመድረሱ ብቻ ሳይሆን መቅረቡ ራሱ እና መጉላላታችን በዚህ ምክንያት እሱም ራሱ አንድ በደል ነው እኮ።
በጣም ከዛ በላይ እዛ መቅረቡ አይደለም፣ ሚዲያውንም አትስጣቸው ጤና ብለው ያዙታል። አትስጣቸው ጤና ነው በቃ ነካካቸው ነው። አትስጣቸው ጤና በቃ ምንጊዜም ደህና ሰው አልተባልክምና ይሉናል ኢትዮጵያውያን። በዚህ ምክንያት ብለው ምክንያትም አይሰጡም። አትስጣቸው ጤና ነው። ታያችኋለሽ ሲኤን የሚገርምሽ ነገር አለው እኮ መላ፣ አለው እኮ መረበሽ፣ አለው እኮ ማለት CNN ኢትዮጵያን ከናይጄሪያ ሲዘግብ አይገርምሽም? ከናይጄሪያ ይዘግባል። ምን ተብሎ ነው? ምን ጌጥ ለመጨመር ነው? ምን እሴት ለመጨመር ነው? ከናይጄሪያ ይዘግብሻል። CNN ሆነ አልጀዚራ ምናምን እንዲህ አድርገው ጉንጫቸውን ይዘው ኢትዮጵያን ፈትፍተው እንደሚያውቃት አድርገው ብልተውን ሁሉ አነጣጥረው ሲያደርጉ ይገርመኛል። እንዱ እግዚአብሔር ይሄንን ሁሉ የእውቀት ብርሃን የሰጣቸው ምናምን የምትይው ነገር ነው። ለማያውቅ ለሌላ እኛም እኮ ብዙ ተታለናል። ከሲኤንኤን፣ ከቢቢሲ፣ ከአልጀዚራ ከምናምን እኮ ነው ምን እንትን የምንለው። በነገራችን ላይ እኔ ከ archive ከ UN archive ያገኘሁትን ነው የምነግርሽ። እኔ አልጀዚራን እየጠቀስኩ አይደለም።
ገብቶኛል።
እና በሚዲያው ዘርፍ በተለይ አጠቃላይ overhaul የሚሉት አለ አይደለም፣ ያስፈልገናል። Service የሚባል ነገር ታውቂያለሽ አይደል? Service መደረግ አለብን። በጠቅላላ ፈርሰን መሰራት አለብን። በዚህ ረገድ የሚዲያን መልስ መስጠት ምናምን ማለት። ሌላውን በ collective security አንጻር ያነሳው ነውን አሰራር በሚመለከት ግን
Collective security ብለው ሙጥኝ ብለው የሄዱትንም ሰዎች ምን እንዳደረጓቸው የአፄ ኃይለሥላሴ ንግግር እስከ ዛሬም ድረስ ይጠቀሳል።
በጣም በጣም አንድ ሁለት ጊዜ አጋጣሚ መርጬ አይደለም አሜሪካ ሄጄ ነበር እና ነሐሴ ወር ውስጥ አካባቢ ነበር የሁለተኛ የዓለም ጦርነትን ማብቂያ ምክንያት በማድረግ በአሜሪካ ሬዲዮ በእንግሊዝኛ ቋንቋ በሚተላለፍ የኃይለ ሥላሴ ንግግር ሰምቻለሁ። ምንድን ነው ብዬ ደንግጬ ጠይቄያለሁ። Because this is the anniversary of the end of the Second World War ምናምን ተብሎ ነው።
ብለዋል።
እና ታዲያ ምንድን ነው እሱ? በቃ እንዲህ አይነት ይነግሩሻል። እንዲህ ነበረ የጀመረው ኢትዮጵያ ስትጠቃ ነው ተብሎ ነው የተጀመረው። ኃይለ ሥላሴ ዓለም ሕዝብ ያለቀለት መስሎት ከሆነ ታሪክ ይመሰክራል ምናምን ያሉት አንድ ሀገር ነገር መስሏችሁ ይሆናል ያሉት ጥቅስ ሆኖ የበቃ ነው እንደ አጋጣሚ ሆኖ። እና በዚህ ረገድ ያለውን አንድ ሌላ ነገር ጥቅምት 8 ቀን October 18 ማለት ነው። ነገ ሰኞ አይደለም፣ የነገ ሳምንት ሰኞ ባለፈው ቀን በ84 ዓመታቸው ከዚህ ዓለም በሞት የተለዩት ኮሊን ፓውል ቀብራቸውም ጥቅምት መጨረሻ ላይ ጥቅምት መጨረሻ ሳምንት ላይ መሰለኝ የሚፈጸመው። የሞት ዜና ራሱ በዚህ አጋጣሚ እኛን በሚያመን የእኛ ህመም በሆነው ይህ አሰራር ተጠናክሮ በቀጠለበት ወቅት መሆኑ ትልቅ መልእክት አለው። ልዩ ተልእኮ ሆኖ መጥቷል። አንድ ጥቁር የመጀመሪያ የአሜሪካ የውጭ ጉዳይ ሚኒስትር ሞት ዜና ለኢትዮጵያ ዜናዋ አይደለም። እሱን እነ CNN ያወሩት እሱንም አይደለም።
አንተ ልትሄድ የፈለግከው በተደራጀ መልክ መረጃ በኢራቅ የጅምላ ጨራሽ መሳሪያ አለ በሚል weapon of mass destruction አለ በሚል በሲአይኤ በኩል የተደራጀውንና ኮሊን ፓውል ያቀረቡትን ሪፖርት ወደዛ ልትሄድ መሰለኝ አብዱ።
ልክ ነው፣ ልክ ነው። እና እሳቸውን ሞት ምክንያት በማድረግ ዓለም ይሄ corporate media ው CNN፣ BBC ምናምን የሚባሉትና እዛ ያሉትና እኛ ማናያቸው እነሱ የሚያውቁን ሁሉ እንዴት አይነት ሰው እንዴት አይነት ባለ አራት ኮከብ ጀነራል ነው የሚሉት። በዚህ አጋጣሚ ግን እኚህ ሰው የዩናይትድ ስቴትስ ብሔራዊ የደህንነት national security አማካሪ አሁን ጄክ ሱሊቫን የሚባለው የያዘውን ቦታ ከ87 እስከ 89 በፈረንጆች አቆጣጠር በሬገን ጊዜ ከ1989 እስከ 1997 ደግሞ በአባትየው ቡሽ ጊዜ 12ኛው የኤታማዦር ሹሞች ሹም ሆነው በአሜሪካ የመለዮ ለባሾች የእርከን መሰላል ውስጥ ቁንጮው ሹመት ነው።
ሬገን
እንዲሁም 65ኛው የአሜሪካ የውጭ ጉዳይ ሚኒስትር ሆነው ሰርተዋል። ይሄ ደግሞ በልጅየው ቡሽ ጊዜ ነው እና የመጀመሪያው ጥቁር አሜሪካዊ የውጭ ጉዳይ ሚኒስትር 200 ዓመት ታሪክ ያለው አገር እኮ የመጀመሪያው ጥቁር 20ኛው ክፍለ ዘመን ላይ ያደረግኩ ብሎ መኩራት ነውር መሆን ነበረበት።
የውጭ ጉዳይ
እና ብዙዎች ዜና እረፍቶች የሚያውቋቸው በተለይ የመጀመሪያው ጥቁር የአሜሪካ የውጭ ጉዳይ ሚኒስትር በመሆናቸው ነው። ኮሊን ፓውል በዓለም አቀፋዊ ህብረተሰብ በተመድ ተመድን በሚያስተዳድረው ህግና ስርዓት ውስጥ በተለይም በጸጥታው ምክር ቤት ሸንጎና አደባባይ የሚታወቁት ግን ጥር 28 ቀን በእኛ 95 ዓመተ ምህረት ወይም February 5 2003 ዓመተ ምህረት ጸጥታው ምክር ቤት ውስጥ ባደረጉት የ76 ደቂቃ ጠንቀኛ ንግግራቸው ነው። ጆርጅ ቡሽ ልጅየው 2001 እስከ 2009 አሜሪካን ፕሬዚደንት ሆነው ያገለገሉት ጆርጅ ቡሽ አሜሪካንና የአሜሪካን ህዝብ ዋሽተውና ቀጥፈው ሀገራቸውን አሜሪካን ኢራቅ ጦርነት ውስጥ ያስገቡበትን የእኚህን ፕሬዚደንት ውሸትና ቅጥፈት፣ የጀምላ ጭራሽ መሳሪያ አላት ኢራቅ ውሸት፣ ኢራቅ ከ9/11 ከ9/11 አልቃይዳ ጋር ግንኙነት አላት ውሸት ባይደርሱትም አሽሞንሙነው ከሙዚቃው አስማምተው UN Security Council መድረክ ላይ የዘፈኑት ኮሊን ፓውል ናቸው። ውሸት ሆኖ የተረጋገጠ።
ግን ደግሞ ቁስሌ ነው ጠባሳዬ ነው ይላሉ።
አዎ፣ በኋላ ከሆነ በኋላ አዎ የ intelligence failure ነበረ ምናምን ነው። ያ ለኢራቅ ህዝብ፣ ለዓለም ህዝብ፣ ለኢራቅ ህዝብ ብቻ አይደለም፣ ለዓለም ህዝብ እንትን አይደለም።
ልክ ነው፣ ልክ ነው።
ፋሽስት ጣሊያን ኢትዮጵያን፣ Imperial Japan ማንቹሪያን፣ ናዚ ጀርመን ኦስትሪያ ያለ ሕግና በግፍ ከወረሩበት ወዲህ፣ ከ1930ዎቹ ወዲህ እንዲህ ያለ የጉልበት ስራ የተሰራው አሜሪካ ኢራቅን ስትወር ነው። የሚገርመው ደግሞ የተባበሩት መንግስታት ድርጅት Security Council በመድረክነት ቢያገለግልም ሳዳም ሁሴንን ለማውረድ፣ የኢራቅን የጅምላ ጨራሽ መሳሪያ ትጥቅ ለማስፈታት በአሜሪካ አዝማችነት፣ በታላቋ ብሪታንያ እና ሌሎች ተባባሪነት የተደረገውን ዘመቻ የጸጥታው ምክር ቤት ውሳኔ አላጸደቀውም። Unilateral ነው፣ ብቻቸውን ናቸው። እና የ UN ን charter ባፍጢሙ የደፋ፣ የቡሽን አዲሱን የብሔራዊ security strategy ሳይቀድሙኝ ልቅደም preemptive use of force ን የመረቀ እና ያቋቋመ የአጼ በጉልበቶችን እርምጃ ነው። እና የኢራቅ ጦርነት ጥፋትና ውድመት ሲነሳ አሜሪካውያን የሚሰጡት መልስ ጉግላቸውም የሚነግርሽ 4500 አሜሪካዊ ሞተ ብሎ ነው። ወታደር ከ1 ትሪሊዮን የበለጠ የ US ገንዘብ ባከነ ብለው ነው። ሚሊዮን ኢራቃውያን ወታደሮች ብቻ በሚሊዮን ደረጃ የተቀሰፉ መሆናቸውን፣ የተዋረዱ መሆናቸውን አይነግሩንም። የገንዘቡን መጠን 8 ትሪሊዮን የሚያደርሱት አሉ። ትራምፕ አንዱ ናቸው። ትራምፕ እንኳን እውነት ናፍቋቸው እውነት ናቸው ሳይሆን የራሳቸው ጉዳይ አለ። የአሜሪካን የኢራቅ ይህን ሁለተኛውን ጦርነትና ቆይታ UN ሌላው ቢያቅተው occupation ብሎ ሰይሞታል። በዓለም አቀፍ ሕግ መሰረት occupation ማለት በጠላት ጦር መያዝ ማለት ነው። ልብ አድርጊ፣ ትልቅ እኮ ነገር ነው። ኢራቅ በጠላት ጦር ነው የተያዘችው ብሎ መወሰን ነው። እና ወረራውንና occupation ኑን በ war on terror እና ለዲሞክራሲ በመታገል ስም የተከተለው ጥፋት ኢራቅን ለውድመት የዳረገው ነው ተብሎ የሚነገር ብቻ አይደለም። አንዳንዶቹ the murder of society፣ አገር ማጥፋት፣ ህብረተሰብ ማውደም፣ socicide ይሉታል። ልክ genocide እንደሚባለው በኢራቅ ህብረተሰብ
Society ን እንዳለ፣ አንድን ማህበረሰብ እንዳለ
እንዳለ ማውደም ማለት ነው። እና the deliberate and systematic murder of an entire society ብለው የሚጠሩትም አሉ። እና አሜሪካ ኢራቅን የወረረችው፣ ይዛም የቆየችው፣ ሽግግር መንግስት ምቴ ስትል የኖረችው፣ ኋላ በአፍጋኒስታን መጥቶ አደበዘዘው እንጂ በውሸት ክስ ብቻ ሳይሆን በህገ ወጥ መንገድ ጭምር ነው። Weapon of mass destruction አለ ተባለ፣ ውሸት ነው፣ የለም። የዓለም ማህበር የሚባለው፣ እኔ ቡሬና ቲሊሊ የዓለም ማህበር የዓለም ማህበር ለዘላለም ይኑር ለሰላም ለፍቅር ብዬ አዎ፣ ሰንደቅ ዓላማ ላይ የወጣ እንደዛ የዘመር ነው።
ዘምረሃል?
ኢትዮጵያ ትንሽ መንደር ውስጥ ነው ምልሽ። ቡሬና ቲሊሊ የይስርን ውሃ እየጠጣሁና የፈጣምን ውሃ እየጠጣሁ የዘመርኩት ተመድ በውሸት በህገ ወጥ መንገድ አገር ሲያጠፋ ለማየት አይደለም።
ለማየት አይደለም።
እና ኮሊን ፓውል ከጊዜም በኋላ ቢሆን የ February 2000 የጥር 28 95 የ76 ደቂቃ ምስክርነታቸውን አጣውንና ጠንቁን ተጠይቀው አዎ ያማል፣ አብረኝ የሚኖር ህመሜ ነው፣ ጠባሳዬ ነው ቢሉም የሞቱት ግን እሳቸው ብቻ ሳይሆኑ ማንም ሳይጠየቅ ነው። እሳቸውም ሳይጠየቁ ሞቱ። የተጠየቀ መሪ የለም። ቡሽ አለ፣ የባዓት አሉ፣ ብሌር አለ። የሞት ዜናቸውም ሳይጠየቁ መቅረታቸውን ቀርቶ የጆርጅ ቡሽን ውሸት ዋሽተው እሳቸው በአንጻራዊነት የነበራቸውን የተሻለ የመታመን ክብር ተጠቅመው አሜሪካውያንን እንዳሳሳቱ የሚነግሩን የለም። ጥፋት ሰሩ እና ይሄ corporate ሚዲያው ደግሞ የሚያሰማው የሚያሰማን ቀብራቸውም ላይ የምንሰማው ዜናቸው ሁሉ ሳይጠየቁ መቅረትን ሙያ አድርጎ የሚመርቅ ነው አሁን የምንሰማው። እና በዚህ ምክንያት ነው እኔ አጉልቼ ሳይጠየቁ መቅረትን የምትዋጋ ኢትዮጵያ ነች።
እነዚህ አዎ።
ኢትዮጵያ ሳይጠየቁ መቅረትን አትመርቅም። በምናደርገው ጥፋት እንጠይቃለን። የዚህ ግን የ WMD አይነት ማስረጃ አይደለም የሚቀርብብን ነው የምለው።
ለእኔ ብለህ ስማ ነው።
አዎ፣ ይሁን ነገ ሌላም ሀገር ወላ አፍጋኒስታን ይሁን ወላ ምናምን ይሁን ሶማሊን ይሁን ምን ይሁን የትም ቦታ የሚደረግ የመብት ጥሰት የእኛም ጥሰት ነው።
አብዱ፣ የዛሬውን በዚሁ እንደመድመዋለን። ቀደም ብለን እናነሳዋለን ያልነውን ከሌላ ርዕስ ጋር ሳምንት ወይ ሌላ ጊዜ እንመለስበታለን።
እሺ መዓዛ፣ እኔም አመሰግናለሁ።
ለዛሬው አመሰግናለሁ በጣም። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።